በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወደ ፈተና እንዳትገቡ ትጉና ጸልዩ። የማቴዎስ ወንጌል ምዕራፍ 26 ከቁጥር 41። በዚህ ርዕስ ለተወሰነ ደቂቃ እንማማራለን። ርዕሳችን ጸሎት ነው። በጸሎት ውስጥ ደግሞ ክርስቶስ ሲያስተምር ወደ ፈተና ወደ መከራ እንዳትገቡ ተግታችሁ ጸልዩ፣ ትጉና ጸልዩ። የማቴዎስ ወንጌል ምዕራፍ 26 ከቁጥር 41 የሚናገረው ይሄን ነው። እንግዲህ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ማለት ምን ማለት ነው? ክርስቲያን መቼም ያለ ፈተና አይኖርም። ፈተና ግድ ነው። ታዲያ ወደ ፈተና እንዳትገቡ ማለት ምን ማለት ነው? አቤቱ ወደ ፈተና አታግባን ብለንስ የምንጸልየው ለምንድን ነው? አቤቱ ወደ ፈተና አታግባን ማለት በፈተና እንዳንሸነፍ፣ በፈተና እንዳንክድ፣ በፈተናው እንዳንሸነፍና በፈተና ምክንያት እንዳንክድ ጽናትን ስጠን ማለት ነው። ወደ ፈተና አታግባን፣ ወደ መከራ አታግባን ማለት በፈተና እንዳንሸነፍ፣ በፈተና በመከራ ጊዜ ጽናት ስጠን ማለት ነው። ስለዚህ ወደ ፈተና እንዳትገቡ ተግታችሁ፣ ምዕመናን ልታሰምሩልኝ የሚገባው ተግታችሁ የሚለውን ነው። ጸሎት አለ፣ እንጸልያለን። ተግታችሁ ጸልዩ የሚለውን ነው የምትይዙልኝ። ስለዚህ ተግቶ መጸለይ ማለት ምን ማለት ነው? ፈተና እንደሚመጣ ደግሞ ክርስቶስ አስተምሯል። እናንተን የሚያሳድዷችሁ፣ እናንተን የሚገድሏችሁ፣ እናንተን የሚያስሯችሁ ሁሉ እኔን የሚያገለግሉ የሚመስሉበት ጊዜ ይመጣል። የዮሐንስ ወንጌል ምዕራፍ 16 ቁጥር 1 ላይ። ስለዚህ ክርስቲያኖችን፣ ኦርቶዶክሳውያንን፣ ሐዋርያትን የሚያስር፣ የሚደበድብ፣ የሚገድል ሁሉ እግዚአብሔርን የሚያገለግል የሚመስልበት ዘመን ይመጣልና ትጉ። ፈተና አለ፣ መከራ ግድ ነው። ስለዚህ በፈተና እንዳንሸነፍ ፈተና ግድ ስለሆነ ፈተና ስለሚመጣ ተግቶ መጸለይ ያስፈልጋል። ፈተና ግድ ሳይመጣ አይቀርም ብሏል። የሉቃስ ወንጌል ምዕራፍ 17 ቁጥር 1 ላይ ምንድን ነው የሚለው? ፈተና ሳይመጣ አይቀርም። ያልተፈተነ ሐዋርያ፣ ያልተፈተነ ሰማዕት፣ ያልተፈተነ ጻድቅ፣ ያልተፈተነ ክርስቲያን የለም። መመዘኛውም ደግሞ ፈተና ነው። ሰማዕታትም እንደ ወርቅ ተፈትነው ነው። እንክርዳዱና ስንዴው፣ ኃጥኡና ጻድቁ የሚለየው በፈተና ስለሆነ፣ ስለዚህ በአቤቱ ወደ ፈተና አታግባን ማለት ጽናት ስጠን፣ ብርታት ስጠን፣ አንተን እንዳንክድ፣ ከበረከት ማዕድ እንዳናፈገፍግ በረከትና ኃይልን ስጠን ነው። ሐዋርያው ቅዱስ ጳውሎስም ያስተማረን ምንድን ነው? ዘወትር ሳታቋርጡ ጸልዩ ነው። ዘወትር ክርስቲያን ማለት እንደ ዘመኑ ኔትወርክ እያቆራረጠ የሚጸልይ ሳይሆን ሳታቋርጡ ጸልዩ። ሳታቋርጡ ጸልዩ ማለት ጠዋትም ማታም፣ ከእንቅልፋችን ስንነቃ፣ ወደ መኝታ ክፍልም ስንገባ፣ ስራ ስንጀምርም፣ ስራችንም ስንፈጽምም መጸለይ ያስፈልጋል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ ሳታቋርጡ ዘወትር ጸልዩ። ክርስቲያን ይሄ ነው። በደስታ ጊዜ፣ በሐዘን ጊዜ፣ በፈተና ጊዜ አይደለም። ሁል ጊዜ እንድንጸልይ ታዘናል። ለምን? ሳታቋርጡ ጸልዩ። ታዲያ ያቃተን መጸለይ አይደል ምዕመናን? ሁላችንም ያቃተን መጸለይ ነው። ለመጸለይ ስንጀምር የማይመጣ ሐሳብ የለም። አይምሯችን ይሰረቃል። ብዙ ችግሮች ከፊታችን ይደቀናሉ። ያዛጋናል፣ ያንጠራራናል፣ ቀጠሯችን ትዝ ይለናል። ስለዚህ ሳታቋርጡ ጸልዩ የሚለው ዘወትር ትዝ ሊላችሁ ይገባል። ለምን? ጸሎት ከእግዚአብሔር ጋር መነጋገር ስለሆነ ምዕመናን፣ ጸሎት ከእግዚአብሔር ጋር የምንነጋገርበት መግባቢያችን፣ ከእግዚአብሔር ጋር የምንነጋገርበት የምንግባባባት ቋንቋችን ምንድን ነው? ጸሎት ነው። ስለዚህ መጸለይ ግድ ነው። መጸለይ ደግሞ ማለት የመጀመሪያው ምስጋና ነው። ለተደረገልን የምናመሰግንበት እኮ ምስጋናችን፣ እልልታችን ጸሎት ነው። ሁሉንም ነገር ደስ ያለንን ነገር ወደ እግዚአብሔር የምናቀርብበት ምስጋና፣ የተፈጠርነውም ለምስጋና ነው። ስለዚህ ጸሎት ምንድን ነው? ምስጋና። ሌላው ግን ልናሰምርበት የሚገባው ልመና ነው። ጸሎት ስንት ልመና አለ በቤታችን፣ የጎደለ እንዲደረግልን የምንፈልገው ብዙ ችግሮች አሉ። ከችግር ለመውጣት፣ ከፈተና ለመምጣት ትልቁ ከእግዚአብሔር ወደ እግዚአብሔር የምንጮህበት የምናለቅስበት ጸሎት ነው። ለምን? የዕለት እንጀራችንን፣ ምግባችንን፣ ልብሳችንን ስጠን ብለን የምንለምንበት መግባቢያችን ጸሎት ነው። በደላችንን ኃጢአታችንን ይቅር ብለን የምንማጸንበት ጸሎት ነው። ወደ ፈተና አታግባን፣ ወደ መከራ አታግባን ብለን የምንጮህበት ጸሎት ነው። ከክፉ ከሰይጣን ከዲያብሎስ አድነን ብለን የምንጮህበት ጸሎት ነው። ይሄ ነው መጸለይ አይደል ያቃተን? ግን መጸለይ ግድ ነው። እየጸለያችሁ ነው ብዬ ብጠይቃችሁ አሁን አዎ ነው የምትሉ። እያቆራረጥንም ቢሆን እንድንጸልይ እየታዘዝነው በሳምንት አንድ ቀን አይደለም፣ በወር አንድ ቀን አይደለም፣ ሲደላን አይደለም፣ ሲከፋን አይደለም። ዘወትር ጸልዩ፣ ወደ ፈተና እንዳትገቡ ጸልዩ ተብለናል። ታዲያ እየጸለይን ከሆነ ምዕመናን መልስ ያጣነው ለምንድን ነው? መልስ ያጣነው ለምንድን ነው? እየጸለይን ነው። ከደዌ ከበሽታ ያልተፈወስነው ለምንድን ነው? ይሄ ጥያቄ ነው ምዕመናን። ከደዌያችን ከኃጢአታችን አልተላቀቅንም። አሁንም ልቅሶ ላይ ነን። እንባችን እየፈሰሰ ነው። እንባችን ያልታበሰው ለምንድን ነው? ከአጋንንትና ከሰይጣን ፈተና ያላመለጥነው ለምንድን ነው? ሁልጊዜ ለፈተና ለዳቢሎስ ተሸናፊ የሆንነው፣ ሁልጊዜ የልቅሶ ዜማ የምናዜመው ለምንድን ነው? ጸልየን መልስ ያላገኘነው ለምንድን ነው? ጥያቄያችን አልተመለሰም። ብዙ ጥያቄ በሕይወታችን አሉ። እነሱ ጥያቄ ለምንድን ነው ያልተመለሱት? ፍቅርና ሰላምስ ያጣነው ለምንድን ነው? ችግሩ ከእግዚአብሔር ነው ከኛ ነው? እስቲ መልሱን ለእናንተ። እየጸለይን ይሄ ሁሉ ችግር ያልተወገደው ችግሩ ከኛ ነው ከእግዚአብሔር ነው? ኧረ እግዚአብሔር ምን ችግር አለበት? ክብርና ምስጋና ይግባው። ችግሩ የኛ ነው። ታዲያ ለምንድን ነው መልስ ያላገኘነው? ለምንድን ነው ከተባለ በቂም በበቀል ሆነን ነው የምንጸልየው። አሁንም በቂም በበቀል በጥላቻ ሆነን የምንጸልየው ጸሎት እንኳን ከቅድመ እግዚአብሔር ይቅርና ከኮርኒሱና ከደመናም አይደርስም። ኢውክፍት ጸሎቱ ቅድመ እግዚአብሔር ለመስተበቅል ብእሲ፣ ለቂመኛ ለበቀለኛ ሰው ጸሎቱ ቅድመ እግዚአብሔር አይደርስም። በሀገራችን ጸሎት ይታወጃል፣ ምህላ ይታወጃል፣ እግዚኦታ ይታወጃል። አሁንም ጦርነት ነው። ለምንድን ነው? እንደገና ስለ በሽተኞችም በሽተኛውም አስታማሚው እንጸልያለን። ከደዌ ከበሽታ ያልተፈወስነው ለምንድን ነው? በየቀኑ ሞትና መርዶ ልቅሶ፣ የልቅሶ አውድማ የሆነችው ኢትዮጵያ ለምንድን ነው? ስለማንጸልይ ነው። እንጸልያለን፣ ግን ጉድፉ ከውስጣችን አልወጣ፣ እንክርዳዱ ከውስጣችን አልወጣ። አሁንም በቂም በበቀል በቅናት ሆነን ስለምንጸልይ ጸሎቱ መልስ የለው። እርግጥ እግዚአብሔር ዘግይቶ ይሰጣል፣ ሲከለክልም የተሻለ ነገር እያዘጋጀ ነው ብለን እናምናለን። ይሄ ለምንድን ነው ስንል አሁንም በቂም በበቀል በጥላቻ ንስሐ ሳንገባ ከተጣላነው ሳንታረቅ የምንጸልየው ጸሎት ዋጋ የለውም። እንደገና ደግሞ የዕለት እንጀራችንን ስጠን ብለን እየጸለይን እንጀራ የለም፣ ስራም የለም። ለምንድን ነው የሚለው ለእናንተ ነው። ታዲያ እንጀራ ስጠን ብለን እንጸለያለን፣ እንጀራ የለም፣ ስራ የለም፣ የለም ስራ፣ ነግዶ ማትረፍም የለም፣ ኪሳራ ነው። በተቃራኒው ገበሬው አርሶ ማምረት ያቃተው ለምንድን ነው? በተለይ ነጋዴዎች ነግዳችሁ ማትረፍ ያቃታችሁ ለምንድን ነው? ገበሬው እንደ ድሮ አርሶ አምርቶ ጎተራውን መሙላት ገበያውን ማጥገብ ያቃተው ለምንድን ነው? በረዶ ይመታዋል። ንግዱም ቢሆን እንደዛው ነው። ይሄ ምንድን ነው ስንል ራሳችን እንድንጠይቅ ያደርገናል። በረከት ለምንድን ነው ያጣነው? አሁንም በቂም በበቀል ውስጥ ሆነን ነዋል። ስለዚህ ከዚህ ውስጥ መውጣት ያስፈልጋል። መንፈሳዊ ለውጥ መንፈሳዊ እድገት ያጣ ለምንድን ነው? መንፈሳዊ እድገት የለም፣ መንፈሳዊ ለውጥ የለም። ለምንድን ነው? እግዚአብሔርም የምሕረት ፊቱን ይመልስልን። ስለዚህ ለዚህ ሁሉ ምንድን ነው? ተግቶ መጸለይ ነው። ወደ ፈተና እንዳትገቡ ተግታችሁ ጸልዩ። አሁንም መልሱ ምንድን ነው ቢባል መጸለይ ያቃተን ነው። ያቃተን መጸለይ ነው። ስለዚህ ምን ልበላችሁ እኔ እንድትጸልዩ ጸልዩ። ምን ማለት ነው? መጸለይ ያቃተው ሰው በደንብ እንዲጸልይ መጸለይ ነው። መጸለይ ነው ያለበት። መጸለይ እንድትችሉ ጸሎት አድርጉ። አቤቱ አለማመኔን እርዳው፣ ጽናቱን ስጠኝ፣ ብርታቱን ስጠኝ ብለን እንችላለን። እንዲጨመርላችሁ ጸልዩ። ጎደሎ አይደል? ቤታችንን፣ ስራችን፣ ህይወታችን ሁሉ ጎደሎ ነው። ወደ ዝርዝሩ ብንገባ ምን ያላጣነው ነገር አለ? ምን ያልጎደለ ነገር አለ? ስለዚህ ከእንቅልፍ ጋር መታገል ነው። በማቴዎስ ወንጌል ምዕራፍ 25 ቁጥር 29 ላይ ላለው ሁሉ ይጨመረዋል። አያችሁ፣ ለሚጾሙ፣ ለሚጸልዩ፣ ለሚያመሰግኑ ሁሉ ምን ይላቸው? ይጨመርላቸዋል። ለምን? ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁ። የምናንኳኳውም በጸሎት ነው። የምንለምነውም በጸሎት ነው። የምንፈልገውም በጸሎት ነው። ስለዚህ እንዲጨመርላችሁ ጸልዩ፣ ላለው ሁሉ ይጨመርለታል ተብሎ ጸሎት ግድ ነው። ካልጸለይን እኛ ምንም ውጤታማ ፍሬያማ ልንሆን አንችልም። የማቴዎስ ወንጌል ምዕራፍ 7 ቁጥር 7 ጀምሮ ስናነብ ይሄን ነው። ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል፣ ፈልጉ። የእግዚአብሔር በር የምሕረት በር ሁልጊዜ ክፍት ነው። ለሚያንኳኩ ይከፈትላቸዋል፣ ለሚፈልጉ ሁሉ ያገኛሉ፣ ለሚለምኑ ሁሉ ይሰጣቸዋል። አያችሁ የእግዚአብሔር ቸርነት። ለምኑና ልስጣችሁ ማለት ቸር አምላክ ማለት እኮ ይሄ ነው። ስለዚህ ይህን ልናደርግ ግድ ነው። ታዲያ እንደዚህ ከሆነ ምዕመናን የእኛ ጸሎት አሁን ባነሳናቸው ድክመቶች በቂም፣ በበቀል፣ በቅናት፣ በጠብ ውስጥ ሆነን የተጣላነውን ይቅርታ ሳንጠይቅ ሆነን የምንጸልይ ከሆነ ግን እንኳን የእግዚአብሔር ጆሮ ይቅርና የእኛ ጆሮ ይሰማዋል? ጸሎታችን እኮ ቅድመ እግዚአብሔር እንዲደርስ ነው። እንዳው ስንጸልይ የእኛን ጸሎት እንኳን እግዚአብሔር ይሰማዋል፣ ይቅርታ ግን ጆሮአችን እንኳን ይሰማዋል የምንለውን የምናወራውን በእንግሊዘኛም በኦሮመኛም በትግረኛም በአማርኛም በግዕዝም ይሁን ጆሮአችን ይሰማዋል ወይ? የመጀመሪያውን የእኛን ጸሎት የእኛ ጆሮ ሊሰማው ግድ ነው። አንደበታችን ይናገራል፣ ጆሮአችን ይሰማል፣ ልብ ደግሞ ይተረጉማል። ልብ ደግሞ ያን ቃሉን እየሰማ ይመሰጣል። ይህን ልናደርግ ግድ ነው። ስለዚህ ምንጊዜም ጸሎት ከፈተና ያድናል። ምንጊዜም የምንጸልየው ጸሎት ከፈተና ከመከራ የምንወጣው በጸሎት ነው። ጸሎት ከሁሉም ከሚመጣ መቅሰፍት ሁሉ የምንድንበት ጸሎት ነው። ታዲያ ይሄ ከሆነ ምንድን ነው ሊሰመርበት የሚገባው ብትሉኝ፣ ምንድን ነው? ፈተና መከራ ሳይመጣ መጸለይ ነው። በፈተና በመከራ እየተለበለብን መከራው ውስጥ ሆነን ከምንጸልይ ፈተና ሳይመጣ ከክፉ አድነን ብሎ መጸለይ አይሻልም? ምዕመናን፣ ወደ ፈተና አታግባን፣ ወደ መከራ አታግባን። ስለዚህ ፈተና ሳይመጣ መጸለይ ያስፈልጋል። ይሄ የመጀመሪያው ነው። ፈተና መከራ ሳይመጣ መጸለይ። ፈተና መከራ ሳይመጣ መጸለይ ማለትስ ምን ማለት ነው? አርቆ ማጠር ታውቃላችሁ? አርቆ ማጠር ነገርን ከርቀት መከላከል ይባላል። ሳይቃጠል በቅጠል እቺ ባቄላ ካደረች አትቆረጠም ብለው አንዳንድ ሰዎች ነገሩ ከሩቅ የሚሸሹ አሉ አይደል? አስቀድሞ መጸለይ ማለት ደግሞ አርቆ ማጠር፣ ፈተና ሳይመጣ። መክብበ ሰሎሞን በመክብበ ሰሎሞን ምዕራፍ 12 ቁጥር 1 ላይ እንደዚህ ይላል፣ የጭንቅ ቀን ሳይመጣ፣ የጭንቅ ቀን ሳይመጣ ፈጣሪህን አስብ ይላል። የጭንቅ ቀን ሳይመጣ፣ የመከራ ቀን ሳይመጣ ፈጣሪህን አስብ፣ ደስ የማያሰኝ ጊዜ ይመጣልና ይላል። ይገርማል። አሉ ከፊታችን ምን እንዳለኝ አናውቅም። ስለዚህ በጦርነት ጊዜ ሳይሆን በሰላም ጊዜ መጸለይ ደስ ይላል። ምዕመናን፣ በጸሎት ጸሎት እኮ ምንድነው? ስንቅ እኮ ነው። ለነገም ስንቅ ነው፣ ለነገም ኃይል ነው። ስለዚህ በጦርነትና ጦርነት የምንለው የሰይጣንን ጦርነት ነው። ስለዚህ በጦርነት ጊዜ ሳይሆን በሰላም ጊዜ ጸልዩ ማለት አስቀድሞ አርቆ ማጠር። ክፉ ነገሮች ጊዜዎች ይመጣሉና አስቀድመ ፈጣሪህን አስብ። የጭንቅ ቀን፣ የመከራ ቀን፣ የበሽታ ቀን፣ የልቅሶ ቀን፣ የረሃብ ቀን፣ የልቅሶ ቀን ሳይመጣ አስቀድመህ ማንን አስብ? ፈጣሪህን አስብ ይለናል። ይሄ ነው መሆን ያለበት። በአደጋ ጊዜ አይደለም ምዕመናን። በአደጋ ጊዜማ ሁሉም እኮ አለ እኮ፣ እግዚኦ እንበል፣ እግዚኦ እንጸልይ ምናምን። አዎ፣ ግን እንደዚህ ነው። የት ከርማችሁ? የት ከርማችሁ? ስለዚህ ትልቁ ምንድን ነው ብትሉኝ፣ ጸሎት የእሳት አደጋ ስልክ ቁጥር አይደለም። ጸሎት የእሳት አደጋ ስልክ ቁጥር አለ። እሳት ሲነሳ ታውቃላችሁ አይደል? ተሎ ደውሉ ወደ እሳት አደጋ፣ ተሎ በሉ፣ ተሎ በሉ። ጸሎት እንደዛ ነው እንዴ? ሳታቋርጡ ዘወትር ጸልዩ ማለት ምን ማለት ነው? ይሄ ነው። እንደገና ደግሞ ጸሎት የአምቡላንስ ስልክ ቁጥር አይደለም። ሰው ሲታመም አይታችኋል። ደውሉ ደውሉ። አራስ፣ ይቅርታ፣ ነፍሰ ጡር ሴት ልትወልድ ስትል ምጥ ሲይዛት ምንድን ነው የሚደረገው? ወደ አምቡላንስ ደውሉ ምናምን እንደዚህ ይባላል። ጸሎት ግን እንደዛ አይደለም። የአደጋ ጊዜ ብቻ አይደለም፣ ሁልጊዜ ልንጸልይ ነው። አንድ አባት ነበሩ ይባላል። ልክ የሆነ ችግር ሲፈጠር ምንድን ነው የሚያደርጉ አሉ? ሄደው ዳዊታቸውን ነው የሚያነሱ፣ ጸሎት ነው የሚጀምሩ ይባላል። ማስታገሻ መሆኑ ነው መሰለኝ። ጥሩ ነው፣ ግን እንደዚህ ነው። ለምን ዘወትር አንጸልይም? ለምን ጠዋትና ማታ አንጸልይም? ለምን ሁልጊዜ እግዚአብሔርን አናመሰግንም? ስለዚህ ይሄን ማድረግ ለእኛ ግድ ነው። ለዚህ ነው እኮ አባቶች ጸሎት ሸክም የሌለው መሳሪያ ነው። ማንኛውንም ይሄ የጦር መሳሪያ አይታችኋል፣ ሸክም አለው። የስጋዊ የጦር መሳሪያ በሙሉ ሸክም አለው። ሸክሙም ላይውም ከኛ ኪሎ በላይ ሊሆን ይችላል። ጸሎት ሸክም የሌለው መሳሪያ ነው። ሸክም የለውም፣ አይከብድም ማለት ነው። ለጀማሪዎች ለእኛ ነው የሚከብደው። ስለዚህ ጸሎት ምንድን ነው ካላችሁኝ፣ ሸክም የሌለው መሳሪያ ነው። መንፈሳዊ መሳሪያችን፣ አጋንንትን ድል የምናደርግበት። ስለዚህ ጸሎት ጊዜ ሰዓት ልንወስንለት አይገባም። አንዳንድ ጊዜ ምንድነው ለጸሎት ጊዜ የለኝም፣ ጊዜ የለኝም፣ ጊዜ የለኝም ነው አይደል? ለምን ይሆን? ለምንድን ነው ምዕመናን እናንተን ልጠይቃችሁ፣ የጸሎት ጊዜ እኔና እናንተ ያጣነው ለምንድን ነው? ለምን ሲባል የስፖርት ጊዜ አለን። ጠዋትም ማታም ሊሆን ይችላል። በቀን ሁለት ጊዜ ሊሆን ይችላል። የቁርስ ሰዓት አለን። የቁርስ ሰዓታችን የተከበረ ነው። የምሳ ሰዓትም እንደዚሁ፣ የቡና የሻይ ሰዓት፣ የራት ሰዓትም የተከበረ ነው። ታዲያ የጸሎት ጊዜ ለምን አጣን? የእንቅልፍና የመኝታ ጊዜም እንደተከበረ ነው። የጸሎት ጊዜና ሰዓት ብቻም ሳይሆን የጸሎት ቤትም ሊኖረን ግድ ነው። ስለዚህ ጸሎተኛ መሆን ከፈለጋችሁ፣ እግዚአብሔርን ማገልገል ከፈለጋችሁ፣ ሳታቋርጡ መጸለይ ከፈለጋችሁ መቼ መቼ እንጸልያለን? እንደው ባጭሩ የመጀመሪያው ከስራ በፊት እንጸልያለን። ከስራ መልስም እንጸልያለን። ከምግብ በፊትም እንጸልያለን። ከምግብ በኋላም እንጸልያለን። ጠዋት ከቤት ስንወጣ እንጸልያለን። እንደገና ደግሞ ይህም ብቻ ሳይሆን ከስራም ስንመለስ እንጸልያለን። ጠዋትም ማታም ሳታቋርጡ ጸልዩ ተብለናል። ስለዚህ ጠዋት መጸለይ፣ ማታ መጸለይ ያስፈልጋል። ይህንን እንድናደርግ ታዘናል። ሌላው ከዚሁ ጋር ተያይዞ አባቶቻችን ምንድን ነው የሚሉት? ጸሎት የእውር ምርኩዝ ነው። ለምሳሌ አንድ ሰው ምርኩዝ ይዞ እየሄደ ቀጭ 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 ሲያደርግ ጊንጥ፣ እባብ፣ አራዊት ይርቃሉ። ይህም ብቻ ሳይሆን እኛ ደግሞ በምንጸልይበት ሰዓት እንዲያው እንኳን የደካማ ጸሎትም ቢሆን አጋንንት ድምፃችንን ሲሰሙ ይርቃሉ። ይሄ ነው የምንጸልየው ለምንድን ነው የምለውን ነው አሁን ደግሞ የምናየው። የምንጸልየው ለምንድን ነው? ምዕመናን፣ የምንጸልየው ለምንድን ነው ካላችን ያለን እንዲባረክልን ነው። የመጀመሪያው ላለው ይሰጠዋል ብለናል ቅድም። ያለው ነው ያለው የኛ የሆነው እንዲባረክልን እንጸልያለን። በሁለተኛ ደረጃ ደግሞ ያጣነውን እንድናገኝ እንጸልያለን። ክፉ ርኩስ መንፈስ እንዲርቅልን እንጸልያለን። ከሰይጣን ፈተና እንድንርቅ እንድናመልጥ እንጸልያለን። ስጋዊ ፈተና እንዲርቅልን። ጸሎት ማቋረጥ ምንድን ነው? የውድቀት መጀመሪያ ነው። ጸሎት የሚያቋርጥ ሰው የምን መጀመሪያ ነው? የውድቀት መጀመሪያ ነው። እየወደቀ ነው ማለት ነው። የማይጸልይ ሰው ሕይወቱ ሁሉ ኑሮ ሁሉ ምስቅልቅልቅልቅል ያለ የመተሰቃቀለ ነው የሚሆነው። የማይጸልይ ሰው እንኳን ከሌላ ሰው ጋር ይቅርና ከራሱ ጋርም የተጣላ ነው። ሰላም የለውም፣ በረከት የለውም፣ ሀብት የለውም። በቤቱ በትዳር ሁሉ በገንዘብ ሁሉ በስልጣኑ ደስተኛ ሊሆን አይችልም። ለምን? አይጸልይም። የማይጸልይ ሰው ምን ይሆናል? ቂመኛ ነው የሚሆነው። ይቅር ባይ አይሆንም። ዘማዊ ነው የሚሆነው። ሱሰኛ ነው የሚሆነው። ስለዚህ መጸለይ ግድ ነው። የማይጸልይ ሰው ሁልጊዜ ለፈተና ተሸናፊ ነው። ለሟርትም፣ ለጥንቆላም፣ ለመተትም የተጋለጠ ነው። እንኳን ሌላውን ሊያገኝ ይቅርና ያጣውን ሊያገኝ ይቅርና የማይጸልይ ሰው ባለው ሀብትና ገንዘብ እውቀት መጠቀም አይችልም። የተረጋጋ ሕይወት የለውም። የተረጋጋ ሕይወት የለውም። ስለዚህ የማይጸልይ ሰው ይህን ሁሉ ችግር ይገጥመዋል። የማይጸልይ ሰው ምንድን ነው ካልን የሰይጣን ታናሽ ወንድም ነው። ባጭሩ ከእንጨቱ፣ ከድንጋዩ፣ ከልጆቹም፣ ከሚስቱም፣ ካሰሪውም፣ ከሰራተኛውም እንደተጋጨ ነው። ታዲያ ምን ያስፈልጋል ካላችሁ የመጨረሻው መልእክቴ ንቁ ይለናል ሐዋርያ ቅዱስ ጳውሎስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 1 ላይ በመጠን ኑሩ፣ ንቁ፣ ባላጋራችሁ ሰይጣን ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል ነው የሚለው።
ማንም ይዞረው? ሰይጣን ነው። ስለዚህ መንቃት ያስፈልጋል። እንዲባረክልን፣ ያለን እንዲባረክልን መጸለይ። በትዳር ውስጥ ያላችሁ ትዳራችሁ እንዲባረክ፣ በንግድ ውስጥ ያላችሁ ንግዳችሁ እንዲባረክ፣ በግብርና ስራ ያላችሁ የግብርና ስራችሁ ምርታችሁ የተባረከ እንዲሆን መጸለይ ያስፈልጋል። ጸሎት ማቋረጥ የውድቀት መጀመሪያ ስለሆነ፣ ስለዚህ ስንጸልይ ደግሞ በአቅማችን እንጸልይ። ሰው ሲጸልይ በአቅሙ ከጸለየ በቂ ነው። የአቅሙን መጸለይ ማለት ካላቅማችን ረዥም ጸሎት ጀምረን ወረቀት የሚቆጥሯል። ወረቀት አንድ፣ ሁለት፣ ሶስት፣ ስንት ወረቀት ቀረኝ፣ ስንት ገጽ ቀረኝ። ይሄ ጸሎት ነው እንዴ? ጋዜጣ ነው እንዴ? ይሄ ጉንጭ ማልፋት ካልሆነ በስተቀር እንዲህ አይነት ጸሎት ሊጠቅመን አይችልም። ስለዚህ ጠዋትና ማታ እንድንጸልይ ያስፈልጋል። ግን ለመጸለይ ምዕመናን ያለንን ማጣት ይጠበቅብናል? ለመጸለይ ግድ ጤና ማጣት ይጠበቅብናል? ለመጸለይ ግድ መታመም ያስፈልገናል? ፈተና ሳይመጣ ጸልዩ፣ የጭንቅ ቀን ሳይመጣ ጸልዩ። ጸሎት ማለት አርቆ ማጠር ነው ብለናል። ስለዚህ እኛ የምንጸልየው ለምንድን ነው ከተባለ ቤታችን፣ ሕይወታችን እንዲባረክ፣ አካላችን፣ ሕይወታችን ሁሉ ሙሉ ጤነኛ እንዲሆን፣ በሁሉም ነገር ደስተኛ እንድንሆን። ታዲያ ግድ ለመጸለይ ንግዳችሁ መክሰር አለበት? ግድ ለመጸለይ አካላችን መጉደል አለበት? እንደው ለመጸለይ ግድ በሰይጣን በጠላት መከበብ ያስፈልጋል? አያስፈልግም። ስለዚህ ሌሊትም ቀንም እንድንጸልይ እግዚአብሔር ይርዳን። እንዴት ብለን ነው የምንጸልየው? ከክፉ ከፈተና አድነን ብለን እንጸልያለን። በፈተና እንዳንሸነፍ እግዚአብሔር ይርዳን። እግዚአብሔር ከፈተና የምናመልጥበትን ጥበቡን እውቀቱን ይስጠን። የእግዚአብሔር ቸርነት የድንግል ማርያም ምልጃና ጸሎት አይለየን። ወስብሐት ለእግዚአብሔር።